ሰላም family፣ እንዴት ናችሁልኝ? Cats ፕሮጀክት list ሲደረግ ደቂቃዎች ብቻ ነው የቀሩት። እኔ ቪዲዮ በምቀርጽበት time ወደ 29 ደቂቃ አካባቢ ነው የቀረው። ይህ ማለት ልክ 7 ሰዓት ሲል list ይደረጋል ማለት ነው። እና Cats token ኣችሁ የገባላችሁም በተጨማሪም ደግሞ ያልገባላችሁም ሰዎች አላችሁ እና እነሱ እንዳሉት ከሆነ ላልገባላችሁ ሰዎች እስከ 7 ሰዓት እንድጠብቁና በሁሉም ኤክስቼንጆች ላይ ያልገባላችሁ እንደሚገባላችሁ ተናግሯል። እኔ ለምሳሌ በዚህኛ account ያልገባልኝም፣ ስለዚህ እስከ 7 ሰዓት ባለው ውስጥ ይገባል ብለን እንጠብቃለን ማለት ነው። እና እንዴት አድርጋችሁ በቀላሉ list በሚደረግበት time መሸጥ እንደምትችሉ አሳያችኋለሁ ማለት ነው። በሌላ ፕሮጀክት እንዴት አድርጋችሁ መሸጥ እንደምትችሉ የማሳያችሁ ይሆናል። ቪዲዮ like አድርጋችሁ መጀመርና ይጠቅመኛል ብላችሁ ካሰባችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ፕሮግራሙ እናልፋለን እና ከ Bitget ጋር ያገናኛችሁ ሰዎች እንዴት አድርጋችሁ እንደምትሸጡና እንደዚሁም Cats token ኣችሁ ገባ አልገባ የሚለውን ነገር እንዴት check እንደምታደርጉ ላሳያችሁ። ቀጥታ ወደ Bitget app ኣችሁ ከገባችሁ በኋላ ከታች asset የሚለው ውስጥ ትገባላችሁ። Asset የሚለው ውስጥ በምትገቡበት ጊዜ እዚህ ጋር assets የምትለው ጋር Cats የምትል ትመጣለች። Cats token ኣችሁ ወደ Bitget ኣችሁ ከተላከላችሁ እዚች ጋር Cats የምትል ትመጣለች። እንደዚሁም ሌሎች asset ኦች ሊኖሩ ይችላሉ። ግን ከገባላችሁ እዚህ ጋር Cats የምትል ትመጣለች። ስለዚህ እሷ በምትመጣበት ጊዜ ገብቶላችሁ ማለት እና ሰዓቱ ሲደርስ መሸጥ ትችላላችሁ ማለት ነው። እና ልክ list እንደተደረገ እንዴት በቀላሉ ወዲያውኑ መሸጥ እንደምትችሉ በሌላ airdrop እንደ example ላሳያችሁ። ለምሳሌ ሁላችንም በምናውቀው በ Hamster Kombat ላሳያችሁ። አሁን ለምሳሌ እዚህ ጋር እንደምታየው Cats countdown እያደረገ ነው። አሁን ወደ 27 ደቂቃ አካባቢ ነው የቀረው። ስለዚህ አሁን ልክ እንዳለቀ trade ማድረግ ትችላላችሁ። ስለዚህ Cats ብላችሁ ትገባላችሁ። በመቀጠል Hamster ን እንደ Cats አድርጋችሁ ውሰዱት። Hamster የሚለውን Cats አድርጋችሁ ውሰዱት። ከዛ ልክ እንደዚህ እንደተከፈተ እንደዚህ ነው የሚያመጣላችሁ። ከዛ መቀጠል እዚህ ጋር trade የምትል ትመጣለች። Trade የምትሏን ትጫናላችሁ። እሱን በምትጫኑበት ጊዜ ልክ እንደዚህ ያመጣላችኋል። በመቀጠል እዚህ ጋር sell እና buy አለ። እኛ መሸጥ ስለሆነ የምንፈልገው sell የሚለውን እንጫናለን። በመቀጠል እዚህ ጋር Hamster የምትለው ቦታ ላይ ያላችሁን Cats token ያመጣላችኋል። ከዚህ ጋር ያላችሁን Cats token ወዲያውኑ መሸጥ ትችላላችሁ። ከፈለጋችሁ እዚህ ጋር percent አላችሁ። ከፈለጋችሁ ግማሹን፣ ከፈለጋችሁ 75%፣ ከፈለጋችሁ 100% ላይ አድርጋችሁ ሁሉንም መሸጥ ትችላላችሁ ማለት ነው። እዚህ ጋር እናንተ እንደተመቻችሁ አድርጋችሁ ማስተካከል ትችላላችሁ እና እዚህ ጋር percent ኡን በጨመራችሁ ቁጥር ስትሸጡ ምን ያህል USDT እንደምታገኙ ደግሞ እዚህ ጋር ያስቀምጥላችኋል። በተጨማሪም ደግሞ በምትሸጡበት ጊዜ ወዲያውኑ market ላይ ባለው ዋጋ እንዲሸጥላችሁ ከፈለጋችሁ market ላይ ማድረጋችሁ እንዳትረሱ። ነገር ግን ለምሳሌ limit ላይ ካደረጋችሁት limit ስለሚሆን ያ price በሚቀንስበት ጊዜ አይሸጥላችሁም። ያ price እስከሚጨምር ጠብቆ ነው የሚሸጥላችሁ። ስለዚህ market ላይ ባለው ዋጋ ወዲያውኑ እንዲሸጥላችሁ market ላይ ታደርጋላችሁ። ከዛ የምትፈልጉት percent ላይ እንዳደረጋችሁ sell የምትሏን በምትጫኑበት ጊዜ ወዲያውኑ መሸጥ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ list ሲደረግ መሸጥ ትችላላችሁ ማለት ነው። ከዚህ በመቀጠል ደግሞ እንዴት አድርጋችሁ በቀላሉ የሸጣችሁትን ደግሞ USDT ወደ funding ቀይራችሁ ወደ ኢትዮጵያ ብር መቀየር እንደምትችሉ ደግሞ ላሳያችሁ። ልክ እንደሸጣችሁ USDT የሚቀመጠው spot ላይ ነው። ስለዚህ ወደ funding ቀይራችሁ ነው ወደ ኢትዮጵያ የምትቀይሩት። ስለዚህ transfer የምትሏን ትጫናላችሁ asset ከገባችሁ በኋላ። በመቀጠል እዚህ ጋር መጀመሪያ ላይ spot ላይ ይሆናል። ከዛ እናንተ ችን click ታደርጉና funding የሚለው ላይ ታደርጉታላችሁ። ልክ እንደዚህ funding ላይ ካደረጋችሁት በኋላ coin የሚለው ጋር ትሄዱና USDT ን ትመርጣላችሁ። በመቀጠል እዚህ ጋር ያላችሁን ሁሉንም ወደ funding መቀየር ከፈለጋችሁ all ትሉታላችሁ፣ ወይም ደግሞ ያላችሁን USDT ትቀይራላችሁ ማለት ነው። ከቀየራችሁ በኋላ confirm በምትሉበት ጊዜ ወደ funding ይቀየርላችኋል። በመቀጠል እንዴት አድርጋችሁ ነው ወደ ኢትዮጵያ ብር የሚቀይሩት ወይም ደግሞ ወደ ባንካችሁ መላክ የምትችሉት የሚለውን ነገር ደግሞ ላሳያችሁ። በነገራችን ላይ Bitget ላይ ልክ እንደ Binance P2P አለ። ስለዚህ እዚሁ መሸጥ ትችላላችሁ። USDT ኣችሁን ከፈልጋችሁ እንዴት አድርጋችሁ ነው የምትሸጡት? እዚህ ጋር ከላይ ያለችዋን ነጠብጣብ አንድ ጊዜ click ታደርጋላችሁ፣ በስተግራ በኩል ያለችዋን። በመቀጠል እዚህ ጋር P2P ምትል ታገኛላችሁ። እሷን አንድ ጊዜ click ታደርጋላችሁ። ከዛ መቀጠል እዚህ ጋር buy ና sell የሚል ይመጣላችኋል። እኛ የምንፈልገው ያለንን USDT ሸጠን ብሩን ወደ ባንካችን ማስገባት ስለሆነ sell የምትሏን ትጫናላችሁ። በመቀጠል እዚህ ጋር ራሱ የኢትዮጵያ ገዢዎችን ያመጣላችኋል። እዚህ ጋር የሚጠቀሟቸውን ባንኮች እንደዚሁም በምን transaction እንደሚፈጽሙና limit ኣችሁና quantity ያችሁን ያስቀምጥላችኋል። ለምሳሌ የመጀመሪያውን user ብንመለከተው አንድ USDT በ136 ብር ከ50 ሳንቲም እየገዛ ይገኛል። እንደምታየው 100% ነው። ስለዚህ ይህን ሰውዬ ማመን እንችላለን እና ይህ ሰውዬ limit ኡ ስንመለከት ከ2000 ብር ጀምሮ እስከ 210 ሺህ ብር ነው የሚያወጣው። ስለዚህ እናንተ ለምሳሌ ያላችሁ USDT ከ10 በላይ ከሆነ እዚህ ሰውዬ ጋር መሸጥ ትችላላችሁ። እንደዚሁም ደግሞ transaction ኑን የሚፈጽመው በቴሌብር፣ በአቢሲኒያና በንግድ ባንክ ነው። ስለዚህ እነዚህ የምትጠቀሙ ከሆነ መሸጥ ትችላላችሁ። እንደዚሁም ሰውየው ኦንላይን ላይ ስለሆነ ወዲያውኑ ግብይቱን መፈጸም ትችላላችሁ። ስለዚህ sell ምትሏን ትጫናላችሁ። Sell ምትሏን ከተጫናችሁ በኋላ እዚህ ጋር እንደምታዩ minimum 14 ዶላር ነው እዚህ ሰውዬ ጋር መሸጥ የምትችሉ። ስለዚህ ከ14 ዶላር ጀምሮ ካላችሁ ታስገባላችሁ። ካስገባችሁ በኋላ እዚህ ጋር የእናንተን account number ና እንደዚሁም ደግሞ CBE ስማችሁን ያመጣላችኋል። እንደዚሁም ደግሞ እዚህ ጋር ምን ያህል minute ሊወስድ እንደሚችል ምናምን፣ እንደዚሁም ደግሞ ዶላር ውስጥ ታስገቡ ምን ያህል በኢትዮጵያ እንደምታገኙ ምናምን እዚህ ጋር ያሳያችኋል። በመቀጠል sell የምትለዋን ትጫናላችሁ። ከዛ ሰውዬው ኦንላይን ላይ ከሆነ ኦንላይን ብላችሁ በማውራት ወዲያውኑ እሱ payment ኡን ይፈጽምላችኋል። ከዛ እናንተ ያንን USDT ትለቁለታላችሁ። ከዛ በቀላሉ Bitget ላይ ያላችሁን USDT ወደ ባንክ ማስገባት ትችላላችሁ ማለት ነው። በተጨማሪም ከፈለጋችሁ ወደ Binance መላክም እና እዛ ላይ መሸጥ ትችላላችሁ። ስለዚህ የተብራራ ቪዲዮ የምሰራላችሁናል። ስለዚህ Cats list እንደተደረገ በዚህ መልኩ መሸጥና እንደዚሁም ብሩን ደግሞ ወደ ባንክ ማስገባት ትችላላችሁ። ለሁላችሁ መልካም እድል ብያለሁ። እንደዚሁም ያልገባላችሁ ሰዎች ካላችሁም የሚገባላችሁናል። ለምሳሌ ከ Bitget ጋር ያገናኙ ሰዎች ካላችሁ እዚህ ጋር airdrop የሚለው ውስጥ በምገቡበት ጊዜ እንደምታዩ pending እያለ ነው። በተጨማሪም ከ Bybit ጋርም KuCoin Gate.io ጋርም ያገናኛችሁ ያልገባላችሁ pending እያለ ነው። ስለዚህ ያው እስከ 7 ሰዓት ድረስ ይገባል ብለን ተስፋ እናደርጋለን ማለት ነው። እና ለሁላችሁም በድጋሚ መልካም እድል ብያለሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።